ይስጥልን ውድ አብርሃም Tutor Center YouTube channel ተከታታዮች፣ እንደምን አላችሁ? እንደምን ሰነበታችሁ? ይህ አብርሃም Tutor Center YouTube channel ተከፍቷል። እንግዲህ በዚህ YouTube channel የተለያዩ ነገሮችን ለእናንተ እናደርሳለን ማለት ነው። እንግዲህ በዚህ በምናደርስበት ጊዜ ትምህርታዊ የሆኑ ነገሮች ናቸው በዚህ YouTube channel ላይ የሚተላለፉ። ምን አይነት ትምህርት ብላችሁ ከጠየቃችሁ ደግሞ ሂሳባዊ የሆኑ ትምህርቶች። እንግዲህ ሂሳብ እንደምናውቀው በተለያዩ ዓለማት የሂሳብ ትምህርት በሀገራችን በኢትዮጵያ ሰዎች አክብደው ያዩታል። ይሄንን ደግሞ እኛ በዚህ YouTube channel ቀለል አድርገን እያንዳንዱ ነገር ሂሳብ እንዴት ቀለል አድርጎ መስራት ይቻላል፣ ሂሳብን ትምህርት እንዴት በቀላሉ ማወቅ ይቻላል ከተለያዩ angle ኦች የሚለውን ነገር እናያለን ማለት ነው። እና እንግዲህ በዚህ YouTube channel አብርሃም Tutor Center ብላችሁ ስትገቡ ታገኙታላችሁ። ይህን YouTube channel እንግዲህ የተለያዩ ነገሮች እንዲደርሷችሁ ወይም ደግሞ በ YouTube ላይ የምንለቃቸውን የትምህርታዊ የሆኑ ነገሮች እንዲደርሷችሁ ሁላችሁም ይህንን YouTube channel subscribe፣ like እና share ብታደርጉ በየጊዜው የሚለቀቁ ነገሮች ይደርሷችኋል ማለት ነው። እንግዲህ በዚህ ቀደም ብዬ እንደተናገርኩትም በዚህ YouTube channel የሚተላለፉ ትምህርታዊ የሆኑ ነገሮች ነው። More focus የምናደርገው ደግሞ ሂሳብ ትምህርት ላይ ነው። ሂሳብ ትምህርት ላይ በቀላሉ እንዴት እናባዛለን፣ በቀላሉ እንዴት እናካፍላለን፣ በቀላሉ እንዴት እንቀንሳለን፣ በቀላሉ እንዴት እንደምራለን የሚሉ ነገሮችን በተለይ ለሕፃናት ይጠቅማቸዋል። ለአዋቂዎች ደግሞ የተለያዩ በሂሳብ የምንጫወታቸው ጨዋታዎች ይኖራሉ። ቤታችን ቁጭ ብለን በረፍት ጊዜያችን ሊሆን ይችላል፣ ቤትም ሊሆን ይችላል፣ በተለያዩ አጋጣሚዎች በስራ ቦታም ሆነ ሊሆን ይችላል። እንግዲህ የተለያዩ ትምህርታዊ የሆኑ ነገሮች ናቸው እዚህ ጋር የምናስተላልፈው። እና እንግዲህ ሂሳብ ላይ መጫወት ይቻላል። በነገራችን ላይ አሁን ብዙ ሰው ሂሳብን አክብዶ የሚያየው ምንድን ነው? ይሄ calculation፣ ይሄ ማባዛት፣ ማካፈል የሚለው ነገር ብቻ ነው ትዝ የሚለው። እሱ ብቻ አይደለም። ሂሳብ ላይ በቀላሉ እንዴት አድርገን መጫወት እንችላለን። አሁን እንግዲህ ቤታችን በስልካችን ለምሳሌ የተለያዩ game ኦችን download አድርገን ሊሆን ይችላል፣ ወይም ከሌላ ተቀብለን ሊሆን ይችላል። በስልካችን በላፕቶፓችን እንጫወታለን game ኦችን፣ የተለያዩ game ኦችን፣ እና እነሱ በሂሳብ መጫወት ይቻላል። ሂሳብ ላይ እነዚህ ነገሮች መጫወት እንችላለን እና እሱን ነገር እናያለን። እና በዚህ YouTube channel ላይ ብዙ ነገሮችን ነው የምናስተላልፈው። እንግዲህ እናንተ subscribe፣ like and share በማድረግ መከታተል ትችላላችሁ። እንግዲህ YouTube channel ኣችን ቅድም እንደነገርኳችሁ የ YouTube channel address ኣችን ምንድን ነው የሚለው? አብርሃም Tutor Center በሚለው ገብታችሁ subscribe፣ like እና share በማድረግ መከታተል ትችላላችሁ። አብርሃም Tutor Center ነው የሚለው። ስለዚህ ይህንን በዚህ በ YouTube channel ኣችን ምን ምን ነው የሚተላለፉ የሚለው ቀደም ብዬ ተናግሬያለሁ። አሁን ለማስታወስ ያክል ምንድነው ሂሳብ ትምህርትን ቀለል አድርገን ማባዛት እንድንችል፣ ቀለል አድርገን ምን እንድንችል፣ መደመር እንድንችል፣ ማካፈልና መቀነስ እንድንችል እነዚህ ነገሮች እናያለን። እንግዲህ እሱ ጋር አያይዘን የምናያቸው ነገሮች አሉ። ምንድነው? Game ኦችን እስኪ በሂሳብ እንጫወት፣ በሂሳብ እንጫወት፣ እስኪ እንጫወት፣ መጫወት እንችላለን ሂሳብ ላይ። እና አንድ ነገር አሰቡ እስኪ multiplication ወይም ደግሞ ማባዛት ላይ አንድ ነገር ላሳያችሁ ወደድኩ። ለዛሬ እንግዲህ እንደ መግቢያ ያክል ይሆናችኋልና ለምሳሌ የዘጠኝን ብዜት እንዴት ነው በቀላሉ ማወቅ የምንችል? በነገራችን ላይ ዘጠኝ magic number ትባላለች። እንግዲህ magic እኛ የምንለው ይሄ ከሌላ ነገር አያይዘን ወይም ደግሞ ከመጥፎ ነገር ጋር አያይዘን የምናመጣው ነገር አለ። ከእሱ ጋር ሳይሆን magic number ኦች አሉ። ለምሳሌ ዘጠኝ magic number ናት እንላለን። ለምንድን ነው ዘጠኝ magic number የሆነው? እስኪ የዘጠኝን አንድ ታሪክ ልንገራችሁ። ዘጠኝን ታሪካዊ ቁጥር እናደርጋታለን። ለምሳሌ ዘጠኝን ስናባዛ በቀላሉ የዘጠኝ ብዜቶች ለማወቅ ምን እናደርጋለን መሰላችሁ? 0፣ 1፣ 2፣ 3፣ 4፣ 5፣ 6፣ 7፣ 8፣ 9፣ እስከ ዘጠኝ ቁጥር እንጽፋለን። ከ0 እስከ 9። ይሄ ለማንኛውም ሰው ቀላል ነው። ከ0 እስከ 9 ቁጥር እንጽፋለን። ልክ እንደዚህ አድርገን ስንጽፍ በ order ነው። Order ልክ እንደዚህ እንጽፋለን። ከዛ በኋላ አሁን ዘጠኝ ሲባዛ በአንድ፣ ዘጠኝ ሲባዛ በሁለት፣ ዘጠኝ ሲባዛ በሶስት፣ በአራት፣ በአምስት፣ በስድስት፣ በሰባት፣ በስምንት፣ በዘጠኝ።
በ10 ድረስ ነው ማወቅ ያስፈልገውና አሁን ከ0 እስከ 9 ልክ እንደዚህ ከጻፍን በኋላ አሁንም ከ0 እስከ 9፣ ይሄ ከታች ወደ ላይ ነው የጻፍነው አይደል? ከ I mean ይቅርታ፣ ከላይ ወደ ታች ነው የጻፍነው። አሁን ደግሞ ከታች ጀምረን 0፣ 1፣ 2፣ 3፣ 4፣ 5፣ 6፣ 7፣ 8፣ 9። አሁን የዘጠኝን ብዜቶች በቀላል አወቅን ማለት ነው። ምንድን ነው ያደረግነው? ከ0 እስከ 9 ወደ ታች ጻፍ፣ እንደገና ደግሞ ወደ ላይ ደግሞ ከ0 እስከ 9 ጻፍ። ስለዚህ ይሄንን በቀላሉ የዘጠኝን ብዜት ለማወቅ በዚህ እንችላለን ማለት ነው። ለምሳሌ 0 9 ስንል ምን ማለት ነው? 0፣ I mean የመጀመሪያው ቁጥር በአንድ ነው። አንድ ሲባዛ በዘጠኝ ማለት ነው። ይሄ ደግሞ ሁለት ሲባዛ በዘጠኝ ማለት ነው። ይሄ ደግሞ እየተከታተላችሁ ነው። ሶስት ሲባዛ በዘጠኝ ነው። ይሄ ደግሞ አራት ሲባዛ በዘጠኝ፣ አምስት ሲባዛ በዘጠኝ፣ ስድስት ሲባዛ በዘጠኝ፣ ሰባት ሲባዛ በዘጠኝ፣ ስምንት ሲባዛ በዘጠኝ፣ ዘጠኝ ሲባዛ በዘጠኝ፣ የመጨረሻ 10 ሲባዛ በዘጠኝ። ስለዚህ ይሄ ከ0 እስከ 9 ወደ ታች ጻፍነውና ወደ ላይ ደግሞ ከ0 እስከ 9 ጻፍነው ዘጠኝን ከ1 እስከ 10 ባሉ ቁጥሮች ስናባዛቸው የምናገኘው ውጤት ነው ማለት ነው። ስለዚህ በቀላሉ የዘጠኝ ብዜት እንደዛ አድርገን ማወቅ ይቻላል ማለት ነው። ስለዚህ የዘጠኝ ብዜት በተለያየ መንገድ ማወቅ ይቻላል ማለት ነው። ሌላው ዘጠኝ magic number ናት የምንላት ማንኛውንም የዘጠኝ ብዜቶች እርስ በርሳቸው ብንደምራቸው የምናገኘው ውጤት ስንት ነው የሚሆነው? ዘጠኝ ነው የሚሆነው። ተመልከቱ፣ 0 9 የሚለውን ስትወስዱ 0 ሲደመር 9 ስንት ነው የምታገኙ? ዘጠኝ አይደል? አንድ 18 ይላል አይደል? አንድ እና ስምንትን ብትደምሩ ዘጠኝ፣ ሰባት ሁለት ይላል አይደል? ሁለት እና ሰባትን ብትደምሩ ዘጠኝ፣ 36 ይላል አይደል? ሶስት እና ስድስትን ብትደምሩ ዘጠኝ፣ 45 ይላል አይደል? አራት እና አምስት ብትደምሩ ዘጠኝ፣ 54። አምስት ሲደመር አራት ስንት ነው? ዘጠኝ አይደል? እሺ፣ 63 ይላል። ስድስትንና ሶስትን ስትደምሩ ዘጠኝ፣ 72፣ ሰባት እና ሁለት ስንት ነው? ዘጠኝ። 81 ይላል። ስምንትና አንድ ስንት ነው? ዘጠኝ። Okay፣ 90 ይላል። ዘጠኝና ዜሮ ስንት ነው? ዘጠኝ። አያችሁ፣ ማንኛውንም የዘጠኝ ብዜቶች ወይም ደግሞ ዘጠኝን በማንኛውም ቁጥር አባዝታችሁ ያገኛችሁትን ውጤት ብትደምሩት፣ ቁጥሩን እያንዳንዱ ቁጥር ብትደምሩት ሁሌም ማን ታገኛላችሁ? ዘጠኝ ታገኛላችሁ። ስለዚህ ዘጠኝ ተባለች ማለት ነው magic number እንላታለን። ሌላው ለዘጠኝ አስገራሚ ነገር ከ0 እስከ 9 ወይም ከ0 እስከ 10 ያሉ ቁጥሮችን በዘጠኝ አባዛናቸው ማለት ነው። እዚህ ጋር አሁን 0 9 ይላል አይደል? እዚህ ጋር ስትሄዱ ማን ታገኛላችሁ? 9 0፣ ቦታ ብቻ የሚቀየረው። 18 1 8። እዚህ ጋር ስትሄዱ ማን ታገኛላችሁ? 18 የነበረው እዚህ ጋር ተገልብጦ ስንት ይሆናል? 81 ይሆናል። 27 የነበረው ሁለት ሰባት ተገልብጦ 72 ይሆናል። 36 3 6 የነበረው እዚህ ጋር ተገልብጦ ስንት ይሆናል? 6 3 63 ይሆናል። እዚህ ጋር 45 የነበረው አራት አምስት ተገልብጦ 5 4 ይሆናል። ስለዚህ ይሄ የዘጠኝን ብዜት በቀላሉ ማወቅ ቻል ማለት ነው። በቀላሉ ማወቅ ቻል። በነገራችን ላይ ይሄኛው step የሚያገለግለው ለዘጠኝ ቁጥር ብቻ አይደለም፣ ለስምንትም ያገለግላል። ተመልከቱ፣ ለስምንት። ይሄ እንግዲህ ዩቲዩብ ቻናላችን ነው። አብርሃም Tutor Center ነው። ሁሌም subscribe እና like።